ኤልሳ ያለችበትንም አባቷ ቦታውንም ባያውቅም እንኳን ግን እየመጣች እየጠየቀችው እንደነበረ እንግዲህ የገዛ አባቷ ተናግሯል። ስለ ኤልሳም ደግሞ እንግዲህ አብዛኞቻችሁ አባቷ ከተገኘ እሷን ፍለጋ ጀምሩ፣ እሷ ካለችበት ተሎ ብላችሁ ድረሱላት የሚል የብዙዎች comment ስር የሚጽፉ ተመልካቾች ጥያቄ ነበር። በሱም አንድ ላይ እንግዲህ ቴድሮስም ልዑልም እነሱ አሁን focus ያደረጉት እነዚህ ልጆች የልጁ ገዳዮች እንግዲህ ዋሲሁን የሚባለው ልጅ እንግዲህ በብዙ ነገር እንኳን እየመጣ ነው፣ አዳዲስ ነገር እንግዲህ እሱ ልጅ ከሞተ በኋላ የሰዎቹ ብዛት ብዙ ሰው ይዘዋል። እስካሁን ድረስ ሶስት አራት አምስት አላዙ፣ ግን ከጀርባ በጣም ብዙ ሰው እንዳለ አንዱ ሲያዝ አንዱን ይጠቁማል፣ አንዱ ሲያዝ አንዱ ይጠቁማል እና ብዛታቸው ሊያልቁ አይችሉም፣ እየተለቀሙ ማለት ነው። የዚች ሴትዮ ደግሞ ከመሀል ከነሱ ውስጥ መረጃ የሚያቀብል እንዳለ እንግዲህ በዚህ ልጅ በሚናገረው እንትን ስታሰሙ እነሱ የሚሄዱበት የሚከታተላቸው ሰው እንዳለ መረጃ ልክ እንደባለፈው አንድ ሰሞን ታስታውሳላችሁ፣ በመስፍን ጊዜ ከልዑል ሰዎች መረጃ እያቀበሉ ለመስፍን የተባለው ሰውዬ በብር እንትን እያሉ የነበሩ ሰዎች አሁንም እዚህ ውስጥ መጣራት ያለበት ነገር ያለ ይመስለኛል። መረጃ በጣም እያቀበሉ ነው ያሉት ከነ ልዑል አብረው ከሚሰሩ ወይ ከልዑል ወይ ከቴድሮስ ከሁለት አንዱ ማለት ነው። ሲጀመር መድረሳቸው አይቀርም። ምንም ነገር ቢሆን ከነሱ ምንም ነገር ማምለጥ ስለማይችል እያንዳንዳቸው የሰሩትን ስራ ማግኘት የእጃቸው መቀጣት ስላለባቸው ያገኙታል። ግን ቢሆንም ግን የዚህ ሰውዬ ደግሞ ትንሽ የከፋ ስለሆነ ሳይውል ሳያድር ማን እንደሆነ መረጃ የሚያቀብለው ልዑልም እንግዲህ ሳይውል ሳያድር ከነሱ ውስጥ ሴትም ትሁን ወንድም ይሁን ይዞ እንደሚወጣ፣ ኤልሳ ደግሞ አሁን ላይ ያለችበት ሁኔታ እንግዲህ ቢያንስ ከበፊቱ አሁን ትንሽ እንዲረጋጉ የሚያደርግ ነገር አዳዲስ ነገር አለ ስለ ኤልሳ ማለት ነው። ቢያንስ በጎን በጎን ስለ እሷም እየጠየቁ ነው። ግን more ደግሞ የእነዚህ ልጆች ተለቅመው አንድ እንኳን መቅረት የለበትም። እንግዲህ አንድ ገብስ ውስጥ አንድ እንክርዳድ ካለ ብዙ ነገር ይዞ ስለሚጠፋ አንድ እንክርዳድ መተው ስለሌለባቸው እየለቀሙ ያሉት። ይቺ ሴትዮ ደግሞ ማነው መረጃ የሚያቀብለው የሚለውን እንግዲህ ይቺ ዋናዋ ተጠርጣሪዋ ማለት ነው። እሷ ሁሉም ነገር ታውቃለች። ማን ከነ ልዑል ወይም ከነ ቴዎድሮስ ውስጥ ማን ነው መረጃ የሚያቀብለው የሚለውን እንግዲህ የዚህንም ማጣሪያ እነ ሁላቸውም ተሰባስበው እንግዲህ እንደ ባለፈው እንዳያችሁት የዛሬ ስንት አዎ በመስፍን ጊዜ ተሰባስበው እንግዲህ ከመሀላቸው ማን መረጃ እንደሚያቀብል ፊት ለፊት ሲያወጣ አይታችኋል ልዑል። አሁንም እና ከነዚህ ውስጥ እንግዲህ በገንዘብ ተገዝቶ ማን ነው መረጃ የሚቀብለው የሚለውን እንግዲህ ፊት ለፊት ያፋጥጣቸዋል ማለት ነው። ይቺ ሴትዮ ሁሉንም ነገር ታውቃለች፣ ስለ ኤልሳም ታውቃለች። አባቷም እንግዲህ ባለፈው ሰምታችሁታል እየመጣች ኤልሳ እንደምትጠይቀው ያው በየቀኑም ባይሆን አንዳንድ ቀን እየመጣች ትጠይቀኛለች፣ ያለበት ህመሙንም ስላየች እንትን ትለኛለች ምናምን ብሏል። ብዙም ስለ ኤልሳ የሚያሳስብ ነገር ያለ አይመስለኝም። ምክንያቱም ደህንነቷ ያው ራሷ ከገንዘብ ከምን እንድትርቅ ነው እንጂ ብዙም የሚያሰቃዩት አይመስለኝም ኤልሳን። ያው ዞሮ ዞሮ ከልዑል ጋር እንድትገናኝ እንግዲህ የሁላችሁ ጸሎት ነው። እናቷም በምን አይነት ሁኔታ እንዳለች እንግዲህ ትልቁ እንትን ደግሞ የእናቷ ነገር ነው። እስካሁን ድረስ ስለ እናቷ አብዛኛው ይሄ ልጅ ከሞተ በኋላ ሁሉም ነገራቸው የዚህ ልጅ ገዳዮች መያዝ በቃ ሳይውል ሳያድር የልጁን ገዳይ አብዛኛው comment እየገደለ ይገደል ይያዙና ይገደል ማን እንደሆነ የወጋው የሚል በጣም ብዙ comment ኦች ያለው በቴዎድሮስም በልዑልም።
በሰው ላይ ሞት መፍረድ ቀላል ነው፣ ግን ፈጣሪ ይቅጣቸው። እኔ ሌላ ምንም አልልም። የእውነት ለወንጀለኞች ፈጣሪ የስራቸውን ይስጣቸው እንጂ ሰው ይሞት ሰው እንደዚህ በል ብዬ እኔ በሰው ላይ በሰው ህይወት መወሰን አልችልም። ማንም ሰው የዘራው ነው የሚያጭደው። ቅጣታቸውን ቢያገኙ ደስ ይለኛል። ይሙቱ ብዬ ፍርድ መስጠት ግን አልችልም። ይቅርታ አድርጉልኝና እኔ እንጃ አብዛኛው comment እንደዛ ስለሚያበዛ ነው ይገደል እንደዚህ ይባል ምናምን ስንል ትንሽ ስታነቡት ራሱ comment ኡን የሚከብድ ነገር ነው። ሰዎች ነን ምን እንደምንሰራ አሁን እነዚህ ልጆች እንግዲህ ሲጠየቁ እንደምታያቸው በምንም ቢቸግር እንኳን እንደዚህ አይነት ስራ ገብቶ እንዲሰራ ማንም ሰው አልፈቅድም። እኔ ቸግሮኝ ነው፣ ብሩ አሳስቶኝ ነው፣ ከድህነት ይሻላል ሲሉኝ ነው። ከአንዱ አንዱ አንዳቸው ይገባሉ፣ የአንዱን ሲያዩ ለምን አብረን እንደዚህ አንሰራም ሲሉ ሶስቱም እንግዲህ አራት አምስቱ በትንሽ ብር ህይወታቸው ተበላሸ። አያችሁ፣ እነሱ ግን ትርፍ እናገኛለን ብለው ያልሆነ የማይወጡበት አደጋ ውስጥ ነው የገቡት። እንግዲህ ይቺ ሴትዮ ናት ሁሉንም ነገር ያቀነባበረችው። እነዚህ ልጆች ከሚሰሩበት ስራ ለቅማ እንደዚህ አይነት ወንጀል እንዲሰሩ ያደረገችው ዋናዋ እሷ ስለሆነች ከጀርባም አሉ እነሱ ናቸው መቀጣት ያለባቸው። እነዚህ ልጆችን በእርግጥ መስማማት አልነበረባቸውም። እንደዚህ አይነት ስራ መስራት ነው ሲባሉ ሰው መግደል ነው ሲባል እሺ ብለው ተስማምተዋል። እነዚህ ልጆች ብሩን ብቻ ነው እንጂ ያዩት ከጀርባ ምን ይዞባቸው እንደሚመጣ ችግር አለው የለውም የሚለው በፍጹም አላሳሰባቸውም። ስለዚህ ለእነሱ ምንም አይነት ምረት የለኝም። የእውነት ቅጣታቸው ማግኘት አለባቸው። ዛሬ ዝም ብለው ከታለፉ ነገም ሰውን እንደሚጎዱ በምንም አንጠራጠርም። ምክንያቱም እነሱ ልባቸው የተደፈነው ገንዘብ እና ገንዘብ ብቻ ነው። ስለ ሰው ሕይወት ቅንጣት ታክል የሚያስቡም ስላልሆኑ ለእነሱ እኔ ምንም አልልም። የእውነት ሁሉም የስራቸውን ይስጣቸው። የስራ የስራው ይስጠው። የዘራውን ነው የሚያጭደው ሰው። ኧረ ክፋት! አሁን ላይ እነ ልዑል ማጣራት ያለባቸው ደግሞ እዚህ ጋር አብረው የሚሰሩ ሰዎች፣ መረጃ የሚያቀብሉ ሰዎች እነሱን ነው በደንብ ትኩረት አድርገው መስራት ያለባቸው። ትልቅ አደጋ ነው ይዞባቸው የሚመጣው። ከውስጥ መረጃ የሚያቀብል ካለ የሚሰሩትን ስራ ሁሉ ያበላሹባቸዋል። ስለዚህ ያው እነሱም ምንም ነገር ሳይፈጁ ስራቸው በደንብ ያውቃሉ፣ ምን አይነት አደጋ ይዞባቸው እንደሚመጣ። በተለይ በተለይ መረጃ የሚያቀብል ሰው ካለ በጣም ከባድ ነው። ለዛም እንግዲህ ሳይውል ሳያድር እንግዲህ ይሄንን ሰው ለማውጣት ብዙም የሚያደክማቸው አይመስልም። ሁሉም ያውቃሉ። አሁን ይሄ ልጅ ሁሉም የተያዙት ሰዎች እንግዲህ እያንዳንዳቸው እስካሁን ድረስ ስትሰሙ ትክክለኛ እንትን የላቸውም። በቃ ማለት ይቀበጣጠራሉ። አንዱ ሌላ ይላል፣ አንተ ነህ ይላል፣ አንዱ እንትን ይላል። ምንም እንኳን ለየብቻ ተደርገው እንኳን ቢያወሯቸው ራሱ ግን እንትናቸው ማመን አልቻሉም። ያው መጀመሪያ ብሩን እንጂ ይህ ሁሉ ችግር ይመጣል ብለው ስላላሰቡ አሁን ላይ ያዙ ልቀቁኝ እያሉ ነው። ስለዚህ እያንዳንዱ ስራቸውን መቀጣት አለባቸው። ይቺ ሴትዮ ደግሞ ማን ነው ከውስጥ ስንት ብር ከፍላቸው ነው ከልዑል ሰዎች መረጃ እንዲያቀብሉ ያደረገችው? ስልክ መስጠት የለባቸውም። ግን እነሱ ደግሞ ታውቃላችሁ ከአንዱም አንዱም እያሉ already ልዑል እንደሚለው የሴትየዋ ስልክ ምንም አይነት ነገር የላትም። ሁሉም ነገር እነ ልዑል ጋ ነው። ግን እንዴት እንደሆነ ባላቅም መረጃ እያወጡባቸው ነው ያሉት ከእነሱ ውስጥ ካሉ ሰዎች እያንዳንዳቸው እንግዲህ ማን እንደሆነ መውጣቱ ስለማይቀር እናያለን። እኛ ግን በጣም ደስ ብሎኛል። እኔ በጣም በዚች በትንሽ ቀናት ውስጥ ወንጀለኞቹ ሳይውል ሳያድር ስለተያዙ በጣም በጣም ደስ ብሎኛል።
የኤልሳም አባትም ስለ ኤልሳም ስለሰማው ደስ ብሎኛል። የእውነት ሁልጊዜ ሲያሳስበኝ የነበረው እንደውም ትኩረታቸው ሁሉም ኤልሳን ትተዋት አባትየውን እዛ ደግሞ ይሄ ወንድማቸው ከሞተ በኋላ በሱ ሲሯሯጡ ነው የማየው። እና ከዛ በቃ ኤልሳ የምትባለው ልጅ ወይኔ ሰው እኮ ያስፈልጋታል ግን በቃ የብዙ comment ራሱ እንደዛ ነበር የሚለው እና ብዙም ሰዎች ስለ ኤልሳ ነበር የሚጠይቁት። ግን ደግሞ ያው እንግዲህ እሷም ቢሆን እንግዲህ እግዚአብሔር አምላክ አንድ ቀን ከልዑል ጋር እንደምትገኝ ተስፋ እናደርጋለን። ብዙም አዳዲስ ነገሮች ስላሉ ከአሁን በኋላ ብዙም የሚያሳስብ ነገር ያለ አይመስለኝም። ስለ ኤልሳ ይመጣል። እያንዳንዱ ከሰራው ስራ ማምለጥ አይችልም። ከብሩ ይልቅ ጥፋታቸው እጥፍ እጥፍ አድርገው የሰሩት ስራቸውን ተጸጽተው ይቅር እንደሚሉ ምንም አንጠራጠርም። ብቻ እስኪ እናያለን። እድሜ ጤና ይስጠን። እድሜ ጤና ይስጠን። እናያለን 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 እናያለን። ይህንም አባቷንም ስለተገኘ እግዚአብሔር ይመስገን። ብዙ ነገር እያየን ነው በዚህ ትንሽ ቀን። ስለዚህ እሷም ትገኛለች፣ አንጠራጠርም። ምንም ነገር ከልዑል የሚያመልጥ ነገር የለም። አዳሚ አሁን ላይ ለጊዜው እየተሯሯጠ ሁሉም ነገር ስለ እሷ ነው የሚያወራው። ግን እናያለን እስኪ እድሜ ይስጠን። አባቷ ደግሞ ሲያገግም አሁን ላይ ሕክምና እየተደረገለት ይመስለኛል። እንግዲህ ያው ልዑል ጋር ከገባ ሕክምና ያደርጉለታል፣ ዝም ብሎ አያዩትም። ስለዚህ የገዛ ወንድሟ ምን አይነት ስራ ሲያሰራው እንደነበረ ከጀርባ ያሉትንም እያንዳንዱ ሙሉ ንብረቱን ማስመለስ ይችላል። አሁን መጀመሪያ የእሱን ጤንነት ወደ ራሱ ሲመለስ እንግዲህ ከልጁም ከልጁም ከሚስቱም ከሁሉም እያንዳንዱ ሚስት ነኝ ብላ ስታሰቃየው የነበረችውም ያችኛዋ ሚስቱ የኤልሳ እናት ሳትሆን አንደኛ ሚስቱ ትሆን ሰራተኛ ትሆን ምንም ግራ ነው የሚያጋባው። እሷም ስታሰቃየው ስለነበረ ብቻ አሁን ላይ ህይወቱ ስለደረሱለት እነ ልዑል እግዚአብሔር ይመስገን። ከዛ ደግሞ እንግዲህ ከልጁ ጋርም ያው ስለ ልጁም ብዙም ስለሚያውቅ ብዙም አያሳስበውም። ያለችበትንም ያውቃል የኤልሳ አባት። ስለዚህ አሁን የሚያሳስበው የራሱ ጤንነት ነው። ለማንኛውም የምወዳችሁ እንግዲህ አዳዲስ ነገር ሲኖር በሌላ ቪዲዮ እመጣላችኋለሁ። አዲስ ከሆናችሁ ስለዚህ channel subscribe እያደረጋችሁ ስትወጡ ደግሞ ምንድን ነው ስትገቡ ደግሞ ሁላችሁም like አድርጉ። እውነት like አድርጉ እስኪ ምንም አትጎዱበትም። አብዛኞቻችሁ ገብታችሁ ትወጣላችሁ፣ like አታደርጉም። Like ያደረጋችሁ ጀምሩ፣ ስትጀምሩ like አድርጉ። እንግዲህ የተሰማችሁን comment ስር ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። ሀገራችን ኢትዮጵያን ሰላም እና ፍቅር እመኛለሁ። ሰላማችሁ ብዙ ይበል። የምወዳችሁ bye bye።